በዚህን ጊዜ እንደባለፈው እንግዲህ ባለፈው ብዙ ትምህርቶችን ተምረናል። እንግዲህ ትምህርቱን በተማርነው መሰረት እግዚአብሔር እንግዲህ እንደሚያስተምረን እንዳስተማረን ደግሞ አምናለሁኝ። አሁን ደግሞ የምንማረው ከዕብራውያን ምዕራፍ 11 ቁጥር 13 ያለውን ሀሳብ እናነሳና ጠቅለል ያለ ምዕራፍ 11ን ደግሞ በእምነት ዙሪያ ስለሆነ ትምህርቱ እንዳለ ስለ እምነት አባቶች እንማራለን። ስለዚህ ለዚህ ትምህርት ርዕስ አድርጌ የሰጠሁት እምነት ያለው ይሻገራል በሚል ነው። እምነት ያለው ሰው ምን ይላል? ይሻገራል። እምነት ለሃይማኖታችን እጅግ አስፈላጊው ዋና ነገር ነው። ስለዚህ ዛሬ በዚህ ዋና ነገር ዋና ርዕስ በሆነው ቃል እግዚአብሔር ያስተምረናል። እንግዲህ እግዚአብሔር መልካም አምላክ ነው። ዛሬ ሊያስተምረን በወደደው ነገር፣ ዛሬ ከኛ ሕይወት የጠፋውን ነገር ዛሬ ይነግረናል። እኛም ደግሞ የመማር ልብ እግዚአብሔር የበለጠ ልባችንን እንዲከፍትልን ወደ እግዚአብሔር እንጸልያለን ማለት ነው። ስለዚህ ዛሬም መጽሐፍ እንደሚነግረን እምነት ምንድን ነው ለሚለው ነገር ዛሬ ከመጽሐፍ ቅዱስ እናያለን። መጽሐፍ ቅዱስ ምዕራፍ 11 ቁጥር 13 ላይ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውንም የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶች መጻተኞች እንዲሆኑ ታመኑ ይላል። እንግዲህ አባቶቻችን በዚች ምድር ሲኖሩ ልክ እንደ መጻተኞች ለእምነታቸው ለእግዚአብሔር መንግስት ለዋናው ሀገር ለሰማያዊቷ መንግስት ለማግኘት ሲሉ ለዚህ ዓለም ግን ምጽአተኞችና ስደተኞች ሆነው እንደኖሩ መጽሐፍ ቅዱስ ዕብራውያን ላይ በደንብ አድርጎ አስረግጦ ይነግረናል ማለት ነው። የበለጠ ሙሉ ምዕራፉን ብታነቡት የበለጠ ስለ እምነት አባቶች እንረዳለን ማለት ነው። ስለዚህ ከመጀመሪያውም ሲናገር እምነት ምንድን ነው ስንል እምነት ማለት እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። እምነት ተስፋ ያደረግነውን ነገር ስለምናደርገው ነገር የሚያስረግጥ ነው። እርግጠኛ እንድንሆን የሚያደርገን ነው። ስለዚህ የማናየውን ነገር በአይን ደግሞ የማናየውን ነገር የሚያስረዳን ነው። እምነት ማለት ይሄ ነው። ስለዚህ እምነት ለአንድ ሰው እጅግ አስፈላጊ ነው። እግዚአብሔርን ለማወቅ፣ እግዚአብሔርን ለመረዳት፣ በእግዚአብሔር መንፈስ ለመመላለስ እምነት ያስፈልገናል። መንፈሳዊ ሰው ለመሆን ማለት ነው። ትክክለኛ በመንፈሳዊ ሰው ሁነን ለመመላለስ እምነት እጅግ አስፈላጊ ነው። ስለዚህ መጽሐፍ እምነት ለምን ያስፈልገናል? ምንድን ነው እምነት? እምነት ለምንድን ነው የሚያስፈልገን ለሚለው ነገር የመጀመሪያ እምነት የሚያስፈልገን የእግዚአብሔር ቃል የሚሰራው በእምነት ስለሆነ ነው። እምነት ለእኛ የሚያስፈልገን ዋናው ነገር የእግዚአብሔር ቃል የሚሰራው በእምነት ነው። ያለ እምነት የእግዚአብሔር ቃል አይሰራም። ሳናምን ትክክለኛ የሆነ የእግዚአብሔር ልጆች ሳንሆን በመንፈሱ ሳንነካ ቃሉን ብንናገረው አይሰራም። ቃሉ የሚሰራው በምንድን ነው? በእምነት ስለሆነ አምነን ነው የምንናገረው፣ አምነን ነው የምንመሰክረው፣ አምነን ነው የምናስተምረው። ስለዚህ አምነን እንድናስተምር ቃሉ ራሱ በእምነት ስለሚሰራ ነው። መዝሙረ ዳዊት ምዕራፍ 33 ቁጥር 4 ላይ የእግዚአብሔር ቃል ቅን ነው ይላል፣ ስራውም ሁሉ በእምነት ነውና ይላል። የእግዚአብሔር ቃል ቅን ነው፣ የሚሰራውም በእምነት ነው ይላል። ዛሬ በእምነት እንድንሰራ፣ ቃሉን እንድንናገር፣ ቃሉን እንድንመሰክር፣ ቃሉ ተአምራት እንዲያደርግ፣ የበለጠ የእግዚአብሔር ስራ የታሰረው መፈታት እንዲችል፣ ጥያቄዎቻችን እንዲመለሱ ዋናው ነገር ቃሉ በእምነት ስንናገር ነው።
ቃሉ በእምነት መመስከር ስንችል ነው። የእግዚአብሔርን ቃል ደህንነት የሚሆነን በእምነት መናገር ስንችል ነው። ሁለተኛ ሌላው ደግሞ ሮሜ ምዕራፍ 10 ቁጥር 8 ላይ እንደዚህ ብሎ ይነግረናል። ነገር ግን ምን ይላል? በአፍህ በልብህ ሆኖ ቃሉ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው ይላል። ስብከት በእምነት የምትናገረው ቃል ነው። ስለዚህ ምንድን ነው? ቃሉ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው ይላል። ዛሬ የእምነት ቃል እንዲኖረን እግዚአብሔር ይርዳን። በእምነት ቃልን መናገር እንድንችል፣ የእግዚአብሔርን ምሕረት መለመን እንድንችል፣ የእግዚአብሔርን ፍቅር ማወቅ እንድንችል፣ በእግዚአብሔር ፍቅር መመላለስ እንድንችል፣ ሰዎችን ማዘንና ለሰዎች መርዳት እንድንችል እምነት ሲኖረን ነው። በእምነት መመላለስ ስንችል ነው። እግዚአብሔር ይባርከን። እውነት ነው። በእግዚአብሔር ቃል መመላለስ እጅግ እጅግ አስፈላጊ ነው። የእግዚአብሔር ቃል ደግሞ ኃይል የሚኖረው በእምነት ስንመላለስ ነው። ሁለተኛው እምነት ለምንድን ነው የሚያስፈልገን ስንል ስለምንድንበት ነው። ደህንነታችን ስለሆነ ነው። የእግዚአብሔር ቃል ምን ስለሆነ ነው? ደህንነታችን ስለሆነ ነው። ምን ይላል ሮሜ 10:10? ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል ይላል። ሰው በልቡ አምኖ ምን ይላል? ይጸድቃል። ጽድቅ የሚያስገኘው እምነት ነው። ስናምን ነው። በእምነት ስንመላለስ ነው። ያለ እምነት ሁሉ ነገር ከንቱ ነው። አምነን የምናደርገው ነገሮች ግን ውጤታማ ያደርጋሉ፣ ጽድቅ ያስገኛሉ። ሳናምን የምናደርጋቸው ነገሮች ግን ከንቱ ናቸው። ለምሳሌ እምነትና ስራ የአንድ ሳንቲም ገጽታ ናቸው። ይሄ ማለት እምነት ያለ ስራ፣ ስራም ያለ እምነት ከንቱ ነው። መጽሐፍ ቅዱስ ይሄን ነው የሚያስረዳን። ምክንያቱም ሁለቱም የሚለያዩ አይደሉም። ሰው ሲያምን ይሰራል። ሰው ሲያምን እምነት በልቡ ሲኖር ምን ይላል? ይሰራል። ስራ ደግሞ ያለ እምነት አይሆንም። ስለዚህ ሁለቱም የአንድ ሳንቲም ገጽታ ናቸው። ስለዚህ ዋናው ምንድን ነው የሚያስፈልገን ማለት ነው? እምነት ሊኖረን ያስፈልጋል ማለት ነው። ሰው አምናለሁ እያለ ካልሰራ ከንቱ ነው። ሰው ሳያምን ደግሞ ስራ ቢሰራም እሱም ከንቱ ነው። ስለዚህ እምነትና ስራ አንድ ሳንቲም ገጽታ ናቸው። ስለዚህ ሁለቱንም አንድ አድርገን እንድናምን ዋናው በእምነት እንመላለስ። እግዚአብሔር ስም የተባረከ ይሁን። ስለዚህ ሌላው ማቴዎስ 9:22 ላይ ኢየሱስ ዘወር ብሎ አያትና ልጄ ሆይ አይዞሽ እምነትሽ አድኖሻል አላት። ሴቲቱም ከዚያች ሰዓት ጀምራ ዳነች ይላል። እንግዲህ ኢየሱስ ክርስቶስ በአጋጣሚ አንዲት ሴት እሱ ወደ አንድ መኮንን ቤት ልጁ እባክህ ሞተብኝና እባክህ እጅህን ጫንበት ብሎ ለምኖት ወደዛ ቤት እየሄደ እያለ አንዲት ሴት መታ 2 ዓመት ሙሉ ደም ይፈሳት የነበረች ሴት መታ በመንገዱ ላይ መታ አገኘችና ይህን ሰው ጨርቅ እንኳን ብነካው ከደሜ ነጻለሁኝ እድናለሁኝ ብላ አምና ኢየሱስ ክርስቶስን ጨርቅ ነካቸው ይላል። ስለዚህ ኢየሱስ ክርስቶስን ከሱ ኃይል እንደወጣ ስላወቀ ዘወር ብሎ አያትና ምን አላት ይላል። አንቺ ዘወር ብሎ አያትና ልጄ ሆይ አይዞሽ እምነትሽ አድኖሻል አላት። ዛሬ እምነታችን ያድነናል። ደህንነታችን ነው። እምነታችን መፈወሻችን ነው። እምነታችን ነፃ የእግዚአብሔር ልጆች የሚያደርግ እምነታችን ነው። ዛሬ በእምነት እንመላለስ። እምነት በውስጣችን ላይ ይደርብን። ልናምን ይገባናል። ጥርጣሬ ከንቱ ነው። በእምነት የምንሰራው ነገሮች ሁሉ በእምነት እንድንሰራ እግዚአብሔር ይርዳን። ሶስተኛው ሌላ እምነት ምንድን ነው የሚያስፈልገን? እምነት የፈለግነውን ነገር ደግሞ ስለሚያስገኝ ነው። እምነት ስለምንፈልገው ነገር ምን ይላል? ያስገኛል። ስለዚህ እምነት ለምንፈልገው ነገር ሁሉ ምን ይለናል ማለት ነው? ያስገኝልናል። ይሄ ደግሞ ማቴዎስ 15:28 ላይ በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ልጇም ከዛች ሰዓት ጀምሮ ዳነች ይላል። እግዚአብሔር ስም የተባረከ ተአምር ነው። እቺ ሴትዮ ደግሞ በኢየሱስ ክርስቶስ ፊት ቀርባ ልጄ በአጋንንት ተይዞብኛልና አለች። ስለተያዘብኝ እባክህ ፈውስልኝ ብላ በፊቱ ቀረበች። እሱ ደግሞ ከነዓናዊ ስለነበረች እኔ የመጣሁት ለእስራኤል ልጆች እንጂ ለከነዓናውያን ሰዎች አይደለም፣ የልጆችን እንጀራ ለቡችሎች አልሰጥም አለ። አይ ጌታ ሆይ አለችው፣ ቡችሎችም እኮ ከጌቶቻቸው ፍርፋሪ ይበላሉ ብላ መለሰችለት ይላል። አንቺ ሴት እምነትሽ ታላቅ ነው አለ። አያችሁ፣ እምነት እጅግ እጅግ እምነት አስፈላጊ መሆኑን የምናውቀው ከዚህ የተነሳ ነው። እምነት እጅግ አስፈላጊ ነው። በእምነታችን የበለጠ ጽናት እንዲኖረን ያስፈልጋል። እቺ ሴት ተከራከረችው። ስለዚህ እምነትሽ ታላቅ ነው፣ ስለዚህ ልጅሽ ምን ብሏል? ተፈውሷል፣ ከአጋንንቱ ነፃ ሆኗል አለ። እግዚአብሔር ስም የተባረከ ይሁን። እንዲህ አይነት እምነት፣ ጠንካራ እምነት፣ የሚያስደንቅ እምነት ሊኖረን ያስፈልጋል። ለዚህ ነው የሚያስደንቅ እምነት በሕይወቷ አየ እግዚአብሔር። ዛሬም የሚያስደንቅ እምነት በሕይወታችን እንዲኖር እግዚአብሔር ይርዳን። እኔ ይህን ነው የምለው። ስለዚህ እምነት የሚያስፈልገን ዋናው መንገድ ከዚህ የተነሳ ነው። እንደዚህ ይላል ማቴዎስ 17:20 ደግሞ ኢየሱስም ስለ እምነታቸው ማነስ እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህ ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል ይላል። እምነት ምን ያክል ጠንካራ እንደሆነ ነው የሚነግረን። እምነታችን እጅግ ጠንካራ እንደሆነ ይነግረናል። ምንድን ነው የሚለን? እምነት ቢኖር የሰናፍጭን ያክል እምነት እንኳን ቢኖራችሁ ይሄ ተራራ ተነቅለ ሂድ ብትሉት ይሄዳል። ስለዚህ እምነታችን ጠንካራ እምነት እንዲኖረን እዚህ ያሳየናል ማለት ነው። የምንሰራው ስራ ሁሉ ስኬታማ እንዲሆን ከፈለግን፣ እኛ እንደፈለግነው ማድረግ እንድንችል፣ እግዚአብሔር እንዲረዳን፣ የእግዚአብሔር ጸጋ በእኛ ላይ እንዲኖር ከፈለግን እምነት ያስፈልገናል። እምነት እጅግ አስፈላጊያችን ነው። ሌላው አራተኛው እምነት ያለው ሰው እግዚአብሔር ስለሚያስደስት ነው። እምነት ባለው ሰው እግዚአብሔር ይደሰታል። እምነት ባለው ሰው እግዚአብሔር ምን ይላል? ይደሰታል። ስለዚህ እንደዚህ ብሎ ይናገራል ሉቃስ 7:9 ላይ ኢየሱስም ይህን ሰምቶ በእርሱ ተደነቀ፣ ዘወር ብሎም ለተከተሉት ሕዝብ እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው ይላል። እግዚአብሔር ስም የተባረከ ይሁን። አያችሁ፣ እግዚአብሔርን የሚያስደንቅ ተደነቀ ይላል። ዘወር ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው። አያችሁ፣ እምነት ኢየሱስ ክርስቶስ የሚያስደንቅ ነገር ቢኖር አንዱ እምነት ባለው ሰው ነው የሚደነቀው። የሚገረመው እግዚአብሔር የሚደነቀው ነገር ቢኖር እምነት ባለው ሰው፣ ጠንካራ እምነት ባለው ሰው እግዚአብሔር ይሰራል። በቃ ስለዚህ የሚያስደንቅ እምነት ሊኖረን እንዲችል እግዚአብሔር ይርዳን። በእውነት ነው። እግዚአብሔር መልካሙን የእግዚአብሔርን በረከት እንድናገኝ ጠንካራ የሆነ እምነት እንዲኖረን እግዚአብሔር ይርዳን። እግዚአብሔር ስም የተባረከ ይሁን። እሺ፣ እምነት እንዴት ይገኛል ብለን ስንመለከት የመጀመሪያው የእግዚአብሔር ቃል በመስማት ነው። እምነት የሚገኘው የእግዚአብሔርን ቃል በመማር፣ የእግዚአብሔርን ቃል በማሰላሰል፣ የእግዚአብሔርን ቃል በማንበብ እምነት ይገኛል። እምነት እንድናገኝ እግዚአብሔር ቃል ይርዳን። የእግዚአብሔርን ቃል ማንበብ ያስፈልጋል ማለት ነው። ማቴዎስ ሮሜ ምዕራፍ 10 ቁጥር 17 እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። እንግዲህ የእግዚአብሔርን ቃል በመስማት ነው። እንግዲህ እምነት የሚገኘው በመስማት ከሆነ መስማት ደግሞ በእግዚአብሔር ቃል ነው። የእግዚአብሔርን ቃል መስማት ስንችል ነው። ማዳመጥ ስንችል ነው። የእግዚአብሔርን ቃል ማስተዋል ስንችል ነው። እግዚአብሔር በአስተማሪዎች ሊናገር ይችላል። በመጽሐፍት ሊናገር ይችላል። እግዚአብሔር በብዙ በአንዱም በሌላም መናገር ይችላል። እግዚአብሔር ግን የሚሰማ ጆሮ ይፈልጋል። ስለዚህ በመስማት ነው እምነት የሚገኘው። የእግዚአብሔርን ቃል በመስማት እምነት ይገኛል ማለት ነው። እግዚአብሔር ስም የተባረከ ይሁን። ሌላው እምነት እንዴት ይገለጻል? መገለጫው ምንድን ነው ብለን ስንመለከት እምነት የሚገለጸው በመታዘዝ ነው። የመጀመሪያ አብርሃምም ያደረገው ይሄ ነው። ውጣ ወዳለበት ወደ ተስፋይቱ ምድር ሲወጣ በእምነት ነው የወጣው። የት እንደሚሄድ እንኳን አላወቀም። ግን ውጣ ስላለው የእግዚአብሔርን ቃል አምኖ ወጣ፣ ታዘዘ ይላል መጽሐፍ ቅዱስ። ዛሬም እግዚአብሔርን ቃል ስንታዘዘው ያኔ እምነታችን ይገለጻል ማለት ነው። እምነታችን የእግዚአብሔር ስራዎችን እግዚአብሔር አድርግ የሚላቸውን ነገሮች ማድረግ ስንችል እምነት በዛ ይገለጣል ማለት ነው። ሮሜ ምዕራፍ 1 ቁጥር 5 በእርሱ ስለሰሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበልን ይላል። ምንድን ነው? በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ይላል። ከእምነት የተነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበልን ይላል። ጸጋን ተቀበልን። ዛሬ ጸጋ የሚገኘው በእምነት ነው። ጸጋ የሚኖረው በሚያምኑት ላይ ነው። እግዚአብሔር ስም የተባረከ ይሁን። ዛሬ ጸጋ ሊገለጥ ከፈለግ በእምነት የሚያስደንቅ እምነት ሊኖርህ ይገባል። የእግዚአብሔርን ትእዛዝ ልትታዘዝ ይገባል። እግዚአብሔር አድርግ ያለህን ልታደርግ ይገባል ማለት ነው። ሌላው ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ ይላል። አያችሁ፣ ሲታዘዝ ኖህ ገና ስለማይታየው ነገር ተረድቶ ይላል። ኖህ ስለማይታየው ነገር ተረድቶ ምን አለ? ታዘዘ ይላል። እግዚአብሔር ስም የተባረከ ይሁን። ሌላው መስዋዕት በእምነት በማቅረብ ነው። አቤል ዕብራውያን 11:4 ላይ አቤል ቃየልም ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ ይላል። ዛሬ በእምነት እንድናቀርብ እግዚአብሔር ይርዳን። እግዚአብሔር ስም የተባረከ ይሁን። አሜን።